መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው?
ፖለቲከኛው፣ የምጣኔ ሀብት ባለሙያው፣ የአቶ መለስ ዜናዊ ቀንደኛው ደርቢ፣ የግዙፉ አዋሽ ባንክ መስራች አቶ ቡልቻ ደመቅሳ አርፈዋል። ፈጣሪ በቀኙ እንዲያሳርፋቸው ለነፍሳቸውም እረፍትን እንዲቸራቸው እየተመኘን ከቡልቻ አንደበት የተሰሙ አስገራሚ ሐሳቦችን እናስታውስ። ቡልቻና ሚኒሊክ። አንድ ጋዜጠኛ እንዲህ ሲል ጠየቃቸው። ኦነግ ግን መገንጠልን ይደግፋል? አቶ ቡልቻ ይላል፣ ግን ኦሮሞ እምቢ አለ። እንዴት አሁን እኛ ከእናት ሀገራችን ከተወለድንበት እትብታችን ከተቀበረበት ቦታ ተገንጥለን ሌላ ሀገር እንሆናለን? እድል የለንም፣ እንቸገራለን ብለው አልደገፉትም። አይሆንምም ብለዋል። እኔም ድሮ እኮ ከኦነግ ጋር ትንሽ ዳርዳር ብያለሁ። ጋዜጠኛው ይህን ያቋረጣቸውና እርስዎ ስለ መገንጠል ያስባሉ እንዴ ሲል ጠየቃቸው። አቶ ቡልቻ በፍጹም አላስብም አሉ። ጋዜጠኛው ቀጠለ። ኦሮሞና አማራ አንድ ነን፣ ማንም አይለየንም የሚሉ መድረኮች ሲዘጋጁ አስተፈራሩም። ይገለኛል፣ ይጠላኛል ለምን አልተባባሉም? እንደ ዛሬው ልዩነት አለን ብለው አላሰቡም። አንድ ሀገር ነን ብለው ነው ያሰቡት። ልዩ ልዩ ሀገርም አለን ብለው አላሰቡም። ጎበናም ምንም ሳይጠይቁ ከእርሳቸው ጋር ገቡ። አብረው በሉ፣ ጠጡ፣ ተጋቡ። ይህንንም አውቀው ሁለቱም አይፈራሩም። አብረው ነው ለዘመናት የኖሩት፣ ተጋብተው ተዋደው። የአቶ ቡልቻ መልስ የደነቀው ጋዜጠኛ እንዲህ ጠየቃቸው። አጼ ምኒልክን ለኦሮሞ የተለየ ጥላቻ እንዳላቸው አድርገው የሚያነሱ ሰዎች አሉ። ይህን ነገር እንዴት ያዩታል? አቶ ቡልቻ በፍጹም ጥላቻ የላቸውም። ኦሮሞ የሚባል ስም አልወድም፣ እገላቸዋለሁ፣ ወላይታን አልወድም፣ እፈጃቸዋለሁ፣ አደሬን አልወድም ብለው አንድን ሕዝብ መርጠው ጠላቴ ነው ብለው አያውቁም። አስበውም አያውቁም። ሀገር እንዲሰለጥን ነው፣ ሕዝብ ሁሉ እንዲሰለጥን ነው የተቻላቸውን ሁሉ ያደረጉት። ከፋ አያደርግም፣ መነሻውን ሁሉም ያውቀዋል ሲሉ የዘረኝነትን ክፋት፣ ጥግ የመያዝን ስንፈት በግልጽ ተናግረዋል። ነፍሳቸውን ይማርና ፖለቲከኛው ቡልቻ ደመቅሳ በመንግስት ሥራ መሳተፍ የጀመሩት በአፄ ኃይለሥላሴ ዘመነ መንግስት ነበር። በወቅቱ የገንዘብ ሚኒስተር፣ ምክትል ሚኒስተር በመሆን ለ10 ዓመት ያህልም አገልግለዋል። አሜሪካ ሀገር በሚገኝ ሲራኪዩዝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻ ለ10 ዓመት ካገለገሉ በኋላ ተመልሰውም ወደ ውጭ ሀገር ሄዱ።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም ዕለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሀል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
አሜሪካ በነበሩበትም ወቅት የተባበሩት መንግስታት ድርጅት ውስጥ ይሰሩ የነበሩ ሲሆን ኢትዮጵያን መጥተው ቀዳሚ የግል ባንኮች ውስጥ አንዱ ከሆነው አዋሽ ባንክን አቋቁመዋል። የባንኩም ዋና ዓላማ ለኦሮሞ አርሶ አደር ብድር ለማመቻቸት ነበር። ኢህአዴግ ስልጣን የተቆጣጠረ ሰሞን የፓርላማ አባል የነበሩት አቶ ቡልቻ ከቢቢሲ ጋር ቆይታ አድርገው ነበር። የፓርላማ አባል ነበሩ፣ ስለ ፓርላማው ምን ሀሳብ አሉት ሲል ጋዜጠኛው ጠየቃቸው። የኢትዮጵያ ፓርላማ ለማየት እንጂ የእውነት ነው ብዬ አይደለም የገባሁት። ምክንያቱም እንደ ሌሎች ሀገራት ህዝቦች በቁጥራቸው መጠን አልነበረም የሚወከሉት። ለምሳሌ እኔ ከወለጋ ነበር የተመረጥኩት። እውነት ቢሆን ኖሮ እኔ ከተመረጥኩበት ወረዳ ሶስት ሰዎች ይወከሉ ነበር። ማን የት እንደሚመረጥ ደግሞ ኢህአዴግ ይወስን ነበር። ስለዚህ ለመረጠኝ ህዝብ ድምፅ መሆን ከንቱ ምኞት ሆኖ ቀረ። ከዚህም በተጨማሪ የኢትዮጵያን ችግር አጠቃላይ ግን ስናየው ያ መንግስት ሀገር የሚያሳድግ ሳይሆን የሚያቀጭጭ ነበር። የቢቢሲ ጋዜጠኛ ሌላ ጥያቄ አስከተለ። ኢትዮጵያዊነትንና ኦሮሞነትን እንዴት ያዩታል? ከኦሮሞ ውጭ ኢትዮጵያ የለችም። ይህ ብቻም አይደለም፣ አማራም ጉራጌም እና ሌሎች ብሔሮችም ለኢትዮጵያ ያስፈልጓታል። እኔ ኦሮሞነትን ከፍ አድርጌ ኢትዮጵያዊነትን የማሳንስ አይደለሁም። ኦሮሞን በስፋትና በብዛት ካየን የኢትዮጵያ የበኩር ልጅ ነው። የኦሮሞ ሕዝብ ለዚች ሀገር እያበረከተ ያለው አስተዋጽኦ ከፍተኛ ነው። አዲስ አበባ ውስጥ የሚሰሩ ሚዲያዎች አብዛኞቹ በአማርኛ ነው አገልግሎት የሚሰጡት። የኦሮምኛ ግን ትንሽ ናቸው እና በቁጥርና በምጣኔ ሀብት በልጠን ሳለ እንዳናድግ ተደርገናል። ኦሮሞን እንደ በፊቱ መጨቆንና እንዳያድግ ማድረግ ፈጽሞ አይቻልም። በአጠቃላይ አሁን የመጣው ለውጥ ተስፋ ሰጭ ነው።
ሆኖም ግን ይህንን መንግስት ከአቅም በላይ መጫን የለብንም። መንግስት መፈጸም ያለበትም በራሱ መንገድ እንዲፈጽም ካልፈቀድንለት በስተቀር ይከብዳል። እሱን ማሰብ ያስፈልጋል። እኔ ግን በዋናነት የሚያሳስበኝ የአንድነት ጉዳይ ነው። የአማራና የኦሮሞ የቆየ ታሪክን ሊያበላሹ የሚፈልጉት ወገኖችን መስማት የለባቸውም። ከኦሮሞም ከአማራም የተማሩና ልምድ ያላቸው ሰዎች አሉ። እነሱን አነጋግሮ መፍትሄ ማበጀት በጣም ቀላል ነው። የእኛ ሀገር ጥል ብዙ ውስጥ የዘለቀ አይደለም። ምክንያቱም አማራ ላይ አንድ ችግር ቢከሰት ኦሮሞው ዝም ብሎ አይተኛም፣ ይተባበራል። አማራውም እንደዛው። መቅደም ያለበት ሰላም ነው። ኩርፊያቸው ቀላል በመሆኑ በሚደመጡ ሰዎች ማስመከርና መመለስ ይቻላል። ሌላው የትግራይ ጉዳይ ነው። ትግራይ ስንል ህዝቡን ነው እኔ የምለው። በስልጣን ላይ በነበሩ ጊዜ የነበራቸውን ኃይለኝነት ማውራት አይጠቅምም። ራስን ለይቶ ማየት የትም አያደርስም። ስለዚህ ማንም ማንንም ጥሎ ዝቅ አድርጎ አይቶ መኖር አይቻልም። በኢትዮጵያ ፖለቲካ ውስጥ አንዱን ራሱን ለይቶ መጓዝ አይቻልም። እኔ ቀድሜ ስለ ፖለቲካ አውቃለሁና ብሎ መሄድ አያዋጣም። ምክንያቱም ሌሎቹም ዝም ብለው እንጂ የተሻሉ ብዙዎች አሉ። ለምሳሌ አማራ ውስጥ በጣም ቆራጦች፣ አቅም ያላቸው ሰዎችን እያየን ነው። እነዚህ ሰዎች ቀድመው ለምን አልወጡም? ለምን ለሀገራቸው አልተቆረቆሩም ልንል አንችልም። ምክንያቱም ቀደም ሲል በነበረው ስርዓት ታፍነው ነበር። አሁን አንዱ አንዱን እያስተማረ አብረው ነው መጓዝ ያለባቸው። ለፖለቲከኛውና የምጣኔ ሀብት ባለሙያው አቶ ቡልቻ ደመቅሳ የሰላም እረፍትን እየተመኘን እኛ በዚህ እናብቃ።